ስላወሩ ለአንቺ ስለለመለሙ ጓደኛ ናቸው ብለሽ መቀበልም የለብሽም።
በቃ ይቅርታ ከተባለ ይቅርታ።
ይሄ ሲጀመር ይቅርታ የሚያስጠይቅ አይደለም።
ይቺ ሰውዬ እንዴት እንደምትወጣጠር ብቻ አንድ ነገር ተባበሩ። ህይወታችን ውጡ። በቃ አትቆኛም። ሊጠይቁ መጥተው ሌላ መርዝ ረጭተውብሽ ሄዱ። እያንቦጫረቃችሁ ማለት ነው። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ክረምት በጣም እያስቸገረን ነው። ብርድ አለ፣ በጣም ይበርዳል ነው የምላችሁ። በጣም በዚህን ሰዓት ቤት ባልመለስ ኖሮ በስመ አብ እንዴት እንደሚደብረኝ ብርዱ እንዴት እንደሚቆነጭሰኝ ማለት ነው። እና ዛሬ የመጣንበት ምክንያት አለ። እየመጣን ነው አሉኝ እነ ሳሚና እናትና ልጅ ማለት ነው። ዛሬ እንኳን ያው ጥንብርኩሳቸውን አውጥቼ ነው ማባረራቸው። እንዴ አላበዙትም? እንዲህ የሆነ ገመድ ይዘው ነው የሚመጡት። በቃ የነገር ገመድ እየጎተቱ ነው ከኋላ ይዘው የሚመጡት ማለት ነው። ከዚህ በኋላ ምንም የምታገሳቸው ነገር አይኖርም። እኔም ለዛ ነው ሲጀመር አሁን እየተዘጋጀው የምጠብቃቸው ማለት ነው። ስሚ ነይ፣ አንዳንድ እኛ አውርተን already የጨረስናቸውና የዘጋናቸው ነገር ላይ መጥተው እንደ አዲስ ማለት ነው ያናፋሉ። በቃ እንትን ይቆሰቁሳሉ። ምንድነው ይሄ ብረት የሚቀጠቅጡ ሰዎች ከስር እሳቱ በደንብ እንዲቀጣጠል ውፍ ውፍ የሚያደርጉት አለ። እነሱም በሏቸው ወናፍ ወናፍ ይመስል በቃ እየመጡ ያናፍሳሉ ማለት ነው። ነይ እያልኩሽ አይደል? እና እነዚህን ወናፍ ለአንዴና ለመጨረሻ ጊዜ ወናፋቸውን ቀዶ መተንፈሻ ማሳጣት ነው። እንዴ አልበዛም? እንዲ አሁንስ በጣም ነው የታገስኳቸው። እኔ መታገስ ካለብኝ በላይ ማለት ነው። ሲጀመር እኛ ታውቃላችሁ፣ በፊት ትዳራችን ውስጥ ብዙም ሰው አይገባም። አሁንም እኛ ከኛ ከአቅማችን በላይ ስለሆነና ዝም ብሎ ሆይ ሆይታና ጭቅጭቅ ስለሆነ እኮ ነው እንደዚህ ትዳራችን እየተናፈሰበት ያለው እንጂ ንፋስ አናስገባም። እኛ ራሳችን በራሳችን ነበረ እንትን የምንለው። እየመጣን ነው ብለዋል፣ ይምጡ። አሁን ደግሞ ማለት ነው እንድትነኪኝ ምናምን አልፈልግም። እንደውም አንቺ ከቻልሽ ውስጥ ላይ ሁኚ። እኔ አስቀያይሜ በቃ እድሜ ልካቸውን እዚህ ሰፈር እንዳይደርሱ እዚህ ቦታ እንዳይደርሱ አድርጌ ነው የምሸኛቸው።
ለምን ቤታቸው ሰፈራቸው እኮ ነው። ያንተ ብቻ
ለምንድን ነው አንቺ ከእነሱ ጋር እኮ መተባበር አይደለም መጀመሪያ በማይሆን መንገድ ከእነሱ ጋር ለምንድን ነው ትተወ ዲኤንኤ ይመርመር። ዲኤንኤ እኔ አጥቼው ነው መመርመር ወይ ደግሞ ዲኤንኤን ይመርመር ስላሉኝ እኮ እየተበሳጨው እኮ አይደለም። በቃ
በእንደዚህ መልኩ ነው
እነሱ ዝም ብለው ሰው በቃ የሆነ በቃ እኔና አንቺ ሰላም ምን እያሉሽ ነበር? ሰምቻለሁ እኮ ያኔ ጸበሌ
ምን አሉ?
ጸበሌ የገባው ጊዜ ምን እያሉሽ ነበር? መጥተው ሳሚ ጠፍቷል፣ ሳሚ ሰርኬ ጋር ተመልሷል። ምንድን ነው ያው ከየት አመጡት? ዝም ብለው እኮ ነው በቃ ወሬ ሰፈር ውስጥ እንደዚህ እየዞሩ ወሬ ለቃቅመው የሚመጡት። እንዴት
በቃ ይምጡ። ከመጡ የመጡበት ምክንያት
በመጡ እግራቸው አይመለሱም። ሰባብሬ ነው የምሸኛቸው። አይገርምሽም?
ምክንያት ታውቃለህ ወይ?
ምኑ
ነግረውካል? ለምን እንደሚመጡት
አላውቅም። እኔ ግን የሆነ ለመበጥበጥ ካልሆነ አይመጡም። እኔ ደግሞ አልፈቅድም ቤት እንዳይገቡ እንዳልል ደግሞ ችግር ነው።
እነሱ ያሉት ትክክል ናቸው። እኔ አምኜበታለሁ። ስላመንኩበት ነው ከእነሱ ጎን የቆምኩት እኮ እንጂ ከአንተ ጋር ነው የምቆመው።
ታመንሽበት ስገጂላቸው
እሰግድላቸዋለሁ።
ስነ ስርዓትሽን ያዥ።
የማይሆን ነገር
አሁንም እኔ ላስቀይማቸው እችላለሁ።
ለምንድን ነው የምታስቀይማቸው?
የሆነ ሌላ ኮተትና ሌላ ገመድ እየሳቡ የሚመጡ ከሆነ አስቀያይሜ ነው የምመልሳቸው ከበር ላይ።
ለምንድን ነው የምታስቀይማቸው?
ሰውን ማክበር እስካለብኝ ድረስ ብቻ ነው ማከብረው። በትዳሬ ደግሞ የሚመጣብኝ ሰው አልፈልግም
እኮ። ትዳርክን እንዲቆም ነው ነገ ተመልሶ ሌላ ጣጣ መምጣቱ ስለማይቀር ብለው ስላሰቡ
እኔ እና አንቺ ወራተኛ ደግሞ እነሱ የሚመክሩሽን ነገር አንቺ የምትሰሚ ከሆነ ከእነሱ የባሽ ወሬኛ ነሽ ማለት ነው።
ልሁን
አላበዛችሁም? እንደ ወሬ ከየት ነው እነዚህ የሚያመጡትን ወሬ ዝም ብለሽ ትቀበያለሽ እንዴ? ኮስተራቲ
እውነት ነው።
ባለፈው በጭልፋ በምን በዱቄት ይዘሽ ስታባሪያቸው አልነበረ? ያን አቋምሽን ምን በላብሽ? አዎ በቃ እንዳይበጠብጡን።
እንዳይበጠብጡ ከፈለግ ሰው የሚልህን መስማት አለብህ አንተ።
አልሰማም። እነሱ የሚሉኝ እነሱ ስላሉኝ አይደለም። ዲኤንኤ እኔ ስፈልግና ስፈልግ ብቻ ነው በቃ አለቀ። ከፈለግሽ አንቺም ስላልሽኝ አይደለም። እኔ ስፈልግ ብቻ ነው ማደርገው። አዎ አላደርግም። አዎ።
ምክንያቱም አንቺ እነሱ ባሎች ነው እያደረግሽ ያለሽው። ታወራለች እንዴ ነው
ብዙ ሰው ባለው ነው ዝም ብላ አታውራ። ብዙ ሰው ባለው ነው።
ቤት እቤት ቁጭ ማለት ሲበርዳቸው ይመጣሉ። ብቻ ወሬ ለማሟሟቅ ማለት ነው። ወሬ አያይዘው ነው የሚሞቁት እነሱ። አልበዛም? ይምጡ እስቲ ይምጡ። አሁን ምን ሊያወሩ ደግሞ ዛሬ ደግሞ ምን ቀምመው እንደመጡ እኔ አላውቅም። ታያቸዋለሽ። አዘጋጅተው ነው መርዛቸው መጡ። እኔ የምከፍተው እንድመልሳቸው ነው። ከበር ክፈችላቸው ሄደሽ ከከፈትሽ ማለት ነው። ኖሮሽንም እንደዛ ነው የምትከፍቺው። ለምንድን ነው ቁጭ የሚሉት? የመጡበትን ጉዳይ ወደዛ ጨርሰው ይውጡ። በቃ ቶሎ ቶሎ የሚያላኩሱትን ልኮሳ አላኩሶ ወደዛ ይውጡ። በቃ ምን ፈልጋችሁ መጣችሁ?
አንተ በእናትህ ተረጋጋ።
አልረጋጋም። ቶሎ በረው የሚናገሩትን ነገር ተናግረው ይውጡ።
እኮ ተረጋጋ፣ ሰው ተረጋጋ።
እየበጠበጡ እኮ ነው።
ሰው ደህና ሆንክ ሲባል ደግሞ መልስ መልስባል።
ምንም አልሆንኩም። እኔ አሁንም ደህና ነኝ።
እኮ ታዲያ ለምንድን ነው ሰው
ትዳሬን ግን መጠበቅ ይኖርብኛል። እንደ በፊቱ ነገሮች ላይ ቀለል አልልም። እኔ በተለይ በትዳሬ በኩል የሚመጣ አወራራቸው ራሱ ያስታውቃል። ማን ፈልጋችሁ ነው የመጣችሁት? ተናገሩና ውጡ።
አንተ ምንድን ነው እነሱ ሴጣን እኮ አረካቸው ቤተ ሲመጡ።
እኔ ሴጣን ናቸው እያልኩ አይደለም። በአንዳንድ ነገሮች ላይ serious መሆን አለብኝ ከእንግዲህ።
ሲጀመር ማለት ነው።
ትዳሬን ቤቴን ለመጠበቅ ከእንግዲህ ሰውን ማመን የለብኝም እኔ። ምክንያቱም አስበሽዋል፣ ያቺን የአንቺ ጓደኛ ናት፣ እርዳታ ያስፈልጋታል፣ ብዙ ነገር ያስፈልጋታል ብለን ባቀረብናት አይደል እንዴ እንደዛ ጉድ ሰርታ ይህን ሁሉ እንትን ያመጣችብን።
ምን ይታወቃል?
እኔ ድሮም ከበፊትም ነጠል ብዬ የምኖርበት ምክንያት ለዚህ ነው። ሰው አይታመንም። ሰው መጥፎ ነው። በቃ በባህሪው መጥፎ ነው።
ሁሉም ሰው መጥፎ
በተለይ ደግሞ የራስ የምትይው ሰው ችግር ነው። አንቺ ጓደኛ አገኘው ብለሽ ነው አሁን ቂጥሽን ጭራሽን የምትቆሊ አንቺ አሁን ጓደኛ አገኘው ብለሽ ነው።
እንደዛ ሳይሆን ጓደኛ ያገኘው ሳይሆን
ግን ለአንቺ ስላወሩ ለአንቺ ስለለፈለፉ ጓደኛ ናቸው ብለሽ መቀበልም የለብሽም። መመርመር አለብሽ። እኔ ግልጽ ነኝ፣ አቃቁን ነው የምናገረው። ካልወደድኩ አልወደድኩም ነው በቃ።
አንተ ስላልወደድክ ብቻ ነው የማይሆነው።
አዎ።
አንተ ስትወድ ደግሞ ይሆናል።
እኔ አዎ ይሆናል። ከወደድኳቸው ለምንድን ነው እሱ የማይሆን?
እኛ ይቅርታ ለማለት ነው።
እኛ የመጣንበት ሌላ ነው።
ምን?
ይቅርታ ለመጠየቅ ነው የመጣ ነው።
ከዛስ?
ሲጀመር ይቅርታ የሚያስጠይቅ ነገር እኮ አይደለም። እናንተ
አይደለም። ከዛስ ከይቅርታው በኋላስ ሌላስ?
ከአሁን በኋላ ወደ ህይወታችን
ይቅርታ የሚያስጠይቅ አይደለም ይሄ።
አይደለም።
ምክንያቱም ባለፈው ለእናንተ ለእኔ
ይቅርታ ካሉ በኋላ እኮ ከዛ ደግሞ የሆነ ወቅቶች ሊሄዱ እኮ ነው።
ዝም ብለህ አትዛጋ አንተ ደግሞ።
አንቺም አትዛጊ።
አንተ ራሱ አበዛ። በቃ ይቅርታ ከተባልክ ይቅርታ ነው።
አይ ይሄ ሲጀመር ይቅርታ የሚያስጠይቅ አይደለም።
ይቺ እኮ ይቺ ሰውዬ እንዴት እንደምትወጣጠሪ ብቻ።
አንተ ከእሱ ጋር ምን ጉዳይ አለህ?
እንዴት እንደሚወጣጠሪ ዝም ብለሽ ከፈለክ ይቅርታ ከልቡ ራሱ ሰው እኮ ይቅርታ የሚጠይቅ ሰው እኮ መጀመሪያ ይሰበራል፣ ጎንበስ ይላል።
እኮ ተነስተህ ነው።
አይደለም እኔ ተነስተው ይቅርታ መጠየቅ አይደለም፣ መጀመሪያ ከልብህ ነው ይቅርታ መጠየቅ ያለብህ። እየተወጣጠርክ እንደ ፌንጣ እየዘለልክ አይደለም ይቅርታ የምጠይቀው እኮ።
አንተ ዞር በል። እኔ ልበለው መሰለኝ።
ኧረ እኔ አልፈልግም፣ እውነት ይቅርታ አልፈልግም። ግን ይቅርታ እኮ አስፈልግም፣ ግን አንድ ነገር ተባበሩ፣
አይ ሁለተኛው
ምን?
ከህይወታችሁ ውጡ። በቃ አትጎዱ።
እኮ እኛም በቃ ለአንዴና ለመጨረሻ ጊዜ ላለመግባት
አይ አሉ አሁን ገና ከዚህ ቤት ሳትወጣ ሌላ ትንኮሳ ታመጣላችሁ።
ከአሁን በኋላ ነው።
ይቅርታ ካላችሁ በኋላ ከጨረሳችሁ በኋላ ደግሞ ብለህ ትጀምራለህ ሌላ ወሬ ማለት ነው።
አሁን አንተ ያምነህበት ነው ይቅርታ የሚያስጠይቅ ነው።
ምን?
ባለፈው ያደረጉት
ስንት ነገር ነው ያደረጉት እነሱ እኮ ለዛሬ ብቻ አይደለም እኮ ይቅርታ የሚጠይቁት፣ ለዛሬ ብቻ እኮ አይደለም፣
ተጠይቋል። በቃ በፊት የአሁኑ ደግሞ
ከዚህ በፊት ላለው ጠይቀናል።
በተደጋጋሚ እኮ እ?
ከዚህ በፊት ላለው እሷን ይቅርታ ጠይቀናል።
እኮ ይቅርታ ጠይቃችሁ ወዲያው ደግሞ ትቀይራላችሁ ጉዳያችሁ።
እንዲህ አሁን እኛ በባለፈው ቀን
ባለፈው ምንድን ነው ሲያሉት ይቅርታ ሊጠይቁ መጥተው ሌላ መርዝ ረጭተውብሽ ሄዱ። አዎ።
የአንተ አስተሳሰብ እኮ ነው እንጂ እኛ እንደ ምክር እኮ ነው የሰጠነው።
የእኔ አስተሳሰብ ነው አይደል?
እሺ ይቅርታ፣ አይ በቃ ይቅርታ።
አንተ እኔ ማልኩም እነሱ ማይቆሙ በቃ ያመዋል።
እ?
ይሄ ባለፈው ይቅርታ ያስጠይቅ ነገር አይደለም።
አይ ከደስ ካለ እኛ እንጠይቀዋለን። ችግር የለም።
እኛ ለአንዴና ለመጨረሻ ጊዜ ህይወት ውስጥም ላለመግባት በቃ እዚህም ላለመምጣት ወስነናል።
ላንገባ ነው።
ስለዚህ ይቅርታ ተባብለን እንለያያለን።
ከፈለክ ማለት ነው። አትምጡ ካልክም አትመጣም። እኛ
ማንመጣ ከሆነ ይቅርታ ተባብለን እንለያይ።
ህይወቴ መሀል ቆመህ ከህይወታችሁ ውስጥ ለመውጣት ትላለህ።
በቃ አይ አሁን እኮ ይቅርታ ለመጠየቅ ነው የመጣነው እንጂ ምን አለ?
እያንቦጫረቃችሁ ማለት ነው የሰው ህይወት ውስጥ።
አንተ አይ የሆነ ሞታል እግዚአብሔር
አይደለም እኔ አንቺ ስለማታውቂያቸው አሁን ይቅርታ ብለውሽ አሁን ገና ይቅርታ ይሉሽና ከዛ ከአንዳንድ ሌላ ጸብ ነው የሚጀምሩት።
ምን አደረጉ?
ሌላ
ኧረ እኛ ምንም አንልም።
እስቲ እናያችኋለና ይቅርታ በላ።
እንዴ ያው ይቅርታ በል እግሩ ላይ ወድቀ
ኧረ በእግዚአብሔር እንደ ምን ይሄ እግር የሚያስወድቅ አይደለም። ያማል እንደ አንተ ሰው እግር የሚያስወድቅ ደስ ይላል።
እሱ ደስ እንዲለው
ምንም ደስ የሚያሰኝ ነገር አይደለም። ደህና አይደለም። በቃ ወይ
እግሬ ላይ እዚህ ጋር አይደለም መሬት ያስወድቃል። ያጠፉት ጥፋት።
አላጠፉም። ሲጀመር እኔ ለእኔ እውነት ነው። ተነስ፣ ይሄ ይቅርታ አስብልም።
አድርጌላችኋለሁ። ቀጥሉ በሉ፣ የምታወራውን ነገርህን ቀጥል። ይቅርታ ከጠየቃችሁ ከዛ በኋላ ደግሞ የዛሬ ርዕሳችሁን የምታላኩሱትን ነገር ይዛችሁ የመጣችሁትን ነገር ተናገሩና ትንሽ እንቧጨቅና ከዛ ትወጣላችሁ እንደተለመደው።
ለይቅርታ ነው የመጣነው።
እኛ ይቅርታ ለማለት
ለይቅርታ ብቻ።
ካመኑበት ነው። ለእኔ ግን ችግር የለውም።
ግድ እንጣላ ከሆነ እሺ፣ እኛ ግን ለይቅርታ ነው።
ለምንድን ነው የምንጣለው? እኔ የመጣላት ችግር አለብኝ እንደ የለብኝም እኮ።
እኛ ይቅርታ
ሰላም ነው። በቃ ከእንግዲህ እንትን አትሉ፣ አትበጠብጡማ።
ትቀይርብናለህ።
አሁን በኋላ በቃ አንገባም።
ትዳራችን ውስጥም አትገቡ።
ቤታችን
ከዚህ በፊት መች
አልፈልግም። እኔ ቤታችን አይደለም ቤታችን እንዳትመጡ አልፈልግም። እኔ ግን ለምን እንድትመጡ ነው የምፈልገው።
እዚህ እንዳንመጣ
ቤታችን ቡና እንድትጠጡ ብዙ ነገር ቤት እንድትመጡ እፈልጋለሁ። ግን ከእንግዲህ በእኔና በእሷ ጉዳይ፣ ስለ ሰርኬ ጉዳይ፣ ስለሌላ ጉዳይ ገብታችሁ አቦካለው ምናምን ብትሉ ግን እንዳሁኑ ዝም ብዬ በይቅርታ በምናምን አላልፋችሁም።
በሌላ ነገር
ሌላ ችግር ይፈጠራል።
አይ እኛ ይቅርታ ነው የመጣነው።
በቃ
ሰው ሌላ ሰው ስለ ሰርጌ ጉዳይ እንዲያነሳ
አልፈልግም። ማውራት ካለብን እኔ፣ አንቺ፣ ሰርኬ አለቀ።
እኔ ብቻዬን
ሌላ ሰው አያስፈልገንም። በቃ ካልቻልሽ ጨርሰናል፣ ዘግተናል።
እኔ ብቻዬን አልችልም።
ስለ እሷ ጉዳይ እንተው እንዴ።
አሁን እንድትጨቃጨቁ አይደለም።
እንድትጨቃጨቁ ሳይሆን እኛ ለይቅርታ ነው በቃ።
በቃ ይቅርታ አድርጌላችኋለሁ። በቃ ድጋሚ ግን ማለት ነው አንድ መሀል የራሳችሁን ህይወት ኑሩ።
አሁን በኋላ ምንም አይነት ነገር አናደርግም። ህይወት ውስጥም አንገባም።
በቃ እዛ ጋር አለላችሁ የራሳችሁ ህይወት፣ እዛ ቤት ጥላችሁት የመጣችሁት ህይወታችሁን ኑሩ። በቃ እዛ ግዴታ ሳሚ ውስጥ እየገባችሁ ካልበጠበጣችሁ አትኖሩም ያላችሁ ነው።
ከተባባልን መጥፎ ቃላት መናገር
አልተባልኩ እኔ ይሄ መጥፎ ነገር ነው።
አይ ስለ እኮ ይቅርታ
ያው እየሰደብከን እኮ
ስድብ አይደለም።
ይቅርታ ነው።
ስድብ አይደለም።
እኛም ደስ ብሎን እንሂድ ወደ ቤታችን።
በቃ አደረግ።
ሲጀመር እንደዚህ ነው እንደምትሉት። በቃ ይቅርታ
ቁጭ በሉ፣ እሺ ቁጭ በሉ። አደረግኩ ይቅርታ ይፈላ በቃ። አዎ ቁጭ በል።
ዛሬ ፎጣ ለብሷል ራሱ ምንም
ብርድ ነው ብርዱ ቀላል ነው እንደሚበርደው። ቡና አፍሊ አንቺ በቃ ግቢ።
ይፈላል። መጀመሪያ በቃ እንትን በል።
አድርጌያለሁ። በቃ እኔ ይቅርታ ምናምን አድርጌያለሁ። እግዚአብሔር ይመስገን ይቅርታ አድርጌላችሁ። ግን እንደነገርኳችሁ ነው። አንድ እንዳበጠብጡ ከእንግዲህ።
ምን አረግን? እኛ እኮ ምንም አላረግንም እስካሁን። እኛ ደስ ብሎናል እናንተ እንደዚህ በመሆናችሁ። እኛ አሁን እንጂ ለሌላ ነገር
በቃ የሚጠጣ ነገር ይዤ ልምጣ እስኪ።
ኧረ እኛም ጠጥተን ነው የመጣነው።
ምንም አልፈለገም።
ችግር የለም። ቀዝቃዛ ነገር ይዤ
ጠጥተን ነው የመጣነው።
ኧረ ና ተመለስ።
ትጠጣላችሁ ድጋሚ።
እ?
ሳሚ መልስ።